ዛሬ እንዴት በስልካችን PixelLab እና Lightroom በመጠቀም best እና ያበደ thumbnail እንዴት በቀላሉ መስራት እንደምንችል አሳያችኋለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ ቀድመን እዚህ ጋር image size እናስተካክላለን። Image size ነክተን የ YouTube ratio እናስተካክላለን ማለት ነው። የ YouTube ratio 16:9 ነው። 16:9 ብለን okay እንላለን። ከዛም new text እንላለን። New text የምለውን እንደልታለን በኋላ ስለምንጽፍ ማለት ነው፣ አያስፈልገንም። ከዛም plus ኧን ጭነን from gallery ከዛም image እናመጣለን ማለት ነው። Image ካመጣን በኋላ በተመቸን size ማድረግ እንችላለን። በተመቻችሁ ቦታ እንደዚህ ቀለል አድርጋችሁ በተመቻችሁ ቦታ ላይ ማስቀመጥ ትችላላችሁ። ከዛ በኋላ አሁንም from gallery image እናስገባለን ማለት ነው። በተመቻችሁ ቦታ ማድረግ ትችላላችሁ። እንደዚህ አነስ እያደረጋችሁ size ኡን፣ እኔ ግን እዚህ ጋር ቢሆንልኝ አሪፍ ነው። እዚህ ጋር አደርገዋለሁ ማለት ነው። ከዛም እቺን ነክታችሁ እቺኛዋን ትነኩና እንደዚህ ታደርጋላችሁ ማለት ነው። ከዛም ይሄኛውን ኮፒ እናደርጋለን። ኮፒ ካደረግን በኋላ እንደዚህ አርግተን በሰውየው background ላይ እናደርጋለን። የመጀመሪያውን እንቆልፋታለን ማለት ነው። ሰውየውንም እቺ ብቻ ስቀር እሷን ደግሞ እንደዚህ ከፍ እናደርግና እሷንም እንቆልፋለን። አሁን በመቀጠል ለ background የሚሆንን ፎቶ እናስገባለን ማለት ነው። From gallery ችኛዋንም እንደዚህ ለጥጠን በተመቻችሁ size ማድረግ ትችላላችሁ። ለእናንተ ደስ በምላችሁ ይሆናል በምትሉበት ቦታ አስቀምጣችሁ እንደዚህ background ለማድረግ ነው። እሷንም እንደዚህ layer ኧን ነክተን background ላይ እናደርጋታለን። Background ላይ ካደረግን በኋላ color filter ስምላለ እሱን ነክተን መጀመሪያ ላይ ያለው ሙሉ እናደርጋለን ማለት ነው። የመጀመሪያ ሙሉ ካደረግን በኋላ right ማድረግ ነው። ከዛም layer ኧን ነክተን እዚህ ጋር እንቆልፋለን። እንደምታዩት ሁሉም ተቆልፏል፣ እንዳይንቀሳቀሱ ነው። ከዛ shape እንጠቀማለን ማለት ነው። Plus ኧን ነክተን shape የሚል አለ፣ እሱን ነካና shape እዚህ ጋር color ኦች አሉ። Color ኦች በፈለጋችሁት አይነት ማድረግ ትችላላችሁ። እኔ ግን አሁን ይሆናል ብዬ ባሰብኩት በጥቁር አደርገዋለሁ። ምክንያቱም ሰውየው ደመቅ ብሎ መታየት ስላለበት Black መርጫለሁ ማለት ነው። ካረጋችሁ በኋላ ወደዚህ ስታደርጉ opacity የሚል አለ። Opacity ውን መቀነስ ነው ማለት ነው። Opacity ቀነስ አድርጋችሁ 50 ላይ ታደርጉና ላይ ነክታችሁ ከሰውየው ጀርባ ማለት ነው በቀላሉ ከዛም ትቆልፋላችሁ ማለት ነው። እንዲህ ካደረግን በኋላ አሁንም plus ኧን ነክተን from gallery image እናስገባለን። እንደዚህ አርግተን ከዛም ወደዚህ ስታደርጉ ብዙ አማራጮች አሉ። ከነዛ ውስጥ 3D rotate የሚል አለ። እሱን ነክተን X ኡን 20 ላይ እናደርግና Y axis ኡን ደግሞ 40 ላይ እናደርጋለን። እንዲህ ካደረግን በኋላ right ማድረግ ነው። Right አድርገን ወደዚህ scroll ስናደርግ shadow የሚል አለ። Shadow ነክተን እናበራለን ማለት ነው። ከዛም እዚህ ጋር color ኦቹን ያስመርጣል። እናንተ በፈለጋችሁት ማድረግ ትችላላችሁ። እኔ ደግሞ በዚህ ሰዓት ምርጥ የሚሆንልኝ ቀይ ባረግ ነው። ቀይ አደርጋለሁ ማለት ነው። ቀይ ካረጋችሁ በኋላ ወደ ላይ ከፍ ታደርጉና እዚህ ጋር መጀመሪያው ሙሉ ታደርጋላችሁ። ሙሉ ካደረጋችሁ በኋላ right ማድረግ ነው። ከዛም layer ኧን እነካና እዚህ የሰውየውን image እሱንም shadow እንጨምርበታለን።
በኋላ እንደዚች እንደዚህ ካደረግን በኋላ font እንጨምራለን። Font በ font ከቴሌግራም ወይም ከጉግል አውርዳችሁ ብትጠቀሙ አሪፍ ነው። ያለ font ምንም ይህን ያህል አያምርም። Font ስትጠቀሙ ግን በጣም በጣም ውበት ይኖረዋል። ይችኛዋ font ምርጥ ናት። እሱንም shadow እንጨምራለን ማለት ነው። እሱንም በቀይ shadow እናደርግና right ማድረግ ነው። እዚህ ጋር የእስክሪብቶ ምልክቷን ነክተን ኮፒ ማድረግ ነው። ኮፒ ካደረግን በኋላ መጀመሪያውን እንቆልፍና ኮፒ ባደረግናት እንጽፋለን። ጽፈን እንደዚህ በተመቸን size ላይ ካደረግን በኋላ almost ጨርሰናል ማለት ነው። ቪዲዮ subscribe ማድረግ እንዳትረሱ። ጨርሰናል። አሁን save ማድረግ ነው ማለት ነው የቀረን። Save as image ብለውን እንጫንና እዚህ ጋር custom የሚላል እሱን ተጭነን በብዙ አማራጮች ብዙ አማራጮች አሉ። ከነዛ ውስጥ ultra በሚለው እኛ save እናደርጋለን ጥራት እንዲኖረው ማለት ነው። Image ኡ save ሆኖልናል። አሁን በመቀጠል የምንገባው Lightroom ላይ ነው። Lightroom ላይ layer ኦቹን filter መርጠን በሚያምረው filter እናደርጋለን ማለት ነው። Image እያስገባልን ነው። ትንሽ ትንሽ ብቻ ያስገባው ኢሜጁ መጥቶልናል። እዚህ ጋር light ላይ ገብተን አንዳንድ ነገሮችን በተመቻችሁ ለእናንተ በአማራችሁ እንትን ለማድረግ ትችላላችሁ። Shadow ዋን ምናምን white black ምናምን ጨመር እናደርግና እዚህ color ላይ እንገባና saturation ምናምን ጨመር ማድረግ ነው። ከዛም እዚህ ጋር ገብተን texture ምናምን ጨመር ጨመር እናደርጋለን።
ጨርሰናል። አሁን save ማድረግ ነው።
ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። ሌሎች እንደዚህ አይነት ቪዲዮዎች እንዲደርሷችሁ bye።